ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሐምሌ 19 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሐምሌ 19 ቀን 601 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ኢህአዴግ የዘር ፖለቲካን ተጠቅሞ እርስ በርስ እያፋጀ አንድነታችንን ሸርሽሮ የአገዛዝ ዘመኑን ለመቀጠል እየተፍጨረጨረ ነው። ይህን ከይሲ ዓላማውን ለማክሸፍ ትግላችን በሁሉም መስክ መቀጠል ይገባዋል። በዛሬ ዝግጅታችን አላጋጭ አልማጭ የዋሾች ማፈሪያ አገዛዝ በሚል ርዕስ ከዝግጅት ክፍላችን የቀረበ የዕለቱ ሀተታ፣ በማስከተልም የተደቀነብንን ችግርና መፍትሄዎቹን በሚመለከት የወጣውን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የየካቲት መጋቢት ወር እትምን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በወለጋ ሆሮ ጉድሩ ዞን በእሙሩ ወረዳ የሚገኙ የአማራ ተወላጆች በሚደርስባቸው ዛቻና ማስፈራሪያ ምክንያት በአጋምሳ ከተማ በሚገኝ ትምህርት ቤት ውስጥ ተጠልለው የሚገኙ መሆናቸውን የዜና ተቋሞች ዘግበዋል። እነዚህ በቁጥር ወደ 11 ሺህ የሚደርሱ ዜጎች ተፈናቅለው ወደ አማራው አካባቢ በመጓዝ ላይ እንዳሉ ተከልክለው በአጋምሳ ትምህርት ቤት ውስጥ እንዲቆዩ ተደርጓል ተብሏል። ከነዚህ በተጨማሪ ቁጥራቸው እጅግ የበዛ የአማራ ተወላጆች በየገጠሩ መኖራቸውም ተነግረዋል። በዚህ ዓመት ከሐምሌ 1 ጀምሮ ባለው ጊዜ ብቻ በዞኑ የተለያዩ ወረዳዎች ከ20 በላይ አማሮች በአሸባሪ ታጣቂዎች መገደላቸውና ነዋሪዎቹ ተናግረዋል። በተያያዘ ዜናም በቤኒሻንጉል ጉሙዝ በመተከል ዞን የሚገኘው የወታደሩ ክፍል በሰላም ለመኖር አሻፈረኝ ያሉ አሸባሪ ታጣቂዎች ላይ እርምጃ ተወስዶ ከነሙሉ ትጥቃቸው በቁጥጥር ስር ዋሉ ሲል የተለመደ ባዶ መግለጫ ሰጥቷል። በወሎ በራያ ቆቦ አካባቢ እንዲሁም በጎንደር በጠለምት በማይጸብሪና በአዳርቃይ ጦርነቶች ሲካሄዱ መቆየታቸው የሚታወቅ ሲሆን በአሁኑ ወቅት ከተለያዩ ክፍሎች በሚሰጡ እርስ በርሳቸው በተጣረዙ መረጃዎች ምክንያት ትክክለኛ ሁኔታ ለማወቅ አስቸጋሪ እየሆነ መምጣቱን ብዙዎች ይናገራሉ። ስለ ጦርነቶቹ ይዘት ሆነ ውጤት በወታደሩም ሆነ በአገዛዙ ስር ባሉ ሚዲያዎች ዘገባ የማይቀርቡ ሲሆን በርካታ መረጃዎች እየተሰራጩ የሚገኙት ከወታደሩ ወይም ከአገዛዙ ባለስልጣኖች ጋር የቅርብ ግንኙነት አለን ከሚሉ የማህበራዊ ሚዲያ አንቀሳቃሾች ነው። እነዚህ ምንጮች ባለፉት 2 ቀናት በቆቦ ከተማ ዙሪያ በሚገኘው አራዶም በሚባለው ተራራ ላይ መሽጎ የነበረው የወያኔ ቡድን ታጣቂ ሙሉ በሙሉ መደምሰሱንና በግለሰብ ደረጃ ቆቦ ከተማ ገብተው የነበሩ የወያኔ ሰርጎ ገቦች እንደተመነጠሩ ዘግበዋል። የቆቦ ከተማ ሙሉ በሙሉ በአማራ ልዩ ኃይልና በወታደሩ ቁጥጥር ስር እንደምትገኝ ታውቋል። በአፋር እሁድ ሐምሌ 18 ቀን 1280 የወያኔ ቡድን ታጣቂዎች ተከበው ከመጡባቸው ሲኖትራክ መኪናዎች ጋር የተማረኩ መሆናቸው ሲገለጽ በተደረገው ጦርነት ደግሞ በርካታ የወያኔ ቡድን ታጣቂዎች ተደምስሰዋል ተብሏል። በምዕራብ በወልቃይት አካባቢ ከሱዳን በሐምዳይት በኩል ወደ ሁመራ ለመግባት የሞከሩ የወያኔ ቡድን ታጣቂዎች በደረሰባቸው ጥቃት ከ200 በላይ የሚሆኑ የተገደሉና የቆሰሉ ሲሆን ከ25 ያላነሱ በቁጥጥር ስር መዋላቸውን አንዳንድ ምንጮች ዘግበዋል።
ወደ ሀገር ለመግባት ሙከራ ያደረጉት ግለሰቦች በማይካድራው የዘር ማጥፋት ወንጀል የሚጠረጠሩ ናቸው ተብሏል። የማይጸብሪና የአዲ አርቃይ ከተሞች በአማራ ልዩ ኃይል በወታደሩ ቁጥጥር ስር መሆኑ እየተነገረ ነው። ይህ በእንዲህ እንዳለ የአማራውና የአፋር አካባቢ አስተዳደሮች የክተት ጥሪ ማወጃቸው ታውቋል። የአማራውና የአፋር አካባቢ አስተዳደሮች ባቀረቡት ጥሪ የመንግስትም ሆነ የግል መሳሪያ የታጠቁና እድሜያቸው ለጦርነት የሚፈቀድ ዜጎች ሁሉ በወያኔ ቡድን ታጣቂዎች ላይ እየተደረገ ያለው ዘመቻ እንዲቀላቀሉ ጥሪ አስተላልፈዋል። ይህ በዚህ እንዳለ የወያኔ ቡድን በደጋፊዎቹና እንዲሁም ተባባሪ የሆኑ በውጭ ሚዲያዎች አማካኝነት የሚያሰራጨው የውሸት ፕሮፓጋንዳ አጠናክሮ ቀጥሏል። በትግራይ ባሉ ዩኒቨርሲቲዎች ሲማሩ የነበሩ ከተለያዩ የኢትዮጵያ ግዛቶች የመጡ ተማሪዎች ወደ አፋር ዋና ከተማ ሰመራ መግባት እንደጀመሩና የዜና ተቋሙ ዘግበዋል። እስካሁን ወደ ከተማዋ የገቡ ተማሪዎች 325 የሚደርሱ ሲሆን በዛሬው ቀን ወደ ቤተሰቦቻቸው እየተሸኙ መሆናቸውንም ተገልጿል። ወታደሩ በተናጠል ተኩስ ማቆም አድርጎ ከትግራይ ከወጣ በኋላ የእነዚህ ተማሪዎች ሕይወት አደጋ ውስጥ ገብቶ እንደነበር የሚታወቅ ሲሆን ወላጆቻቸው የትምህርት ሚኒስቴርን ከመጠየቅ ጀምሮ በተባበሩት መንግስታት ጽሕፈት ቤት ደጃፍ ላይ የተቃውሞ ሰልፍ እስከ ማካሄድ ተገደዋል። ዜና እረፍት። በትግል ስማቸው ሀና ተብለው የሚታወቁት የረጅም ጊዜ ታጋይዋ አበበች በቀለ ከዚህ ዓለም በሞት ተለዩ። አበበች በ1960ዎቹና ሰባዎቹ በኢትዮጵያ ውስጥ ለውጥ ለማምጣት በተደረጉ እንቅስቃሴዎች ሁሉ ግንባር ቀደም ተሳታፊ ነበሩ። በ1960ዎቹ በአሜሪካ በነበረው የተማሪዎች እንቅስቃሴ ውስጥ በግንባር ቀደምትነት የታገሉ ሲሆን ታጋይነታቸውን ለመግለጽ አበበች ጎቤራ በሚል የቅጽል ስም ይታወቁ ነበር። በወቅቱ የታወቀው የተማሪዎች መሪ የመስፍን ሀብቱ ጓደኛ ስለነበሩ በአሜሪካ ተማሪዎች በማደራጀትና እንቅስቃሴውን በመምራት ተሳትፈዋል። የ1966 ዓመተ ምህረት አብዮት ከፈነዳ በኋላም ወደ ኢትዮጵያ በመሄድ በነበረው ህዝባዊ እንቅስቃሴ ውስጥ ከፍተኛ አስተዋጽኦ ያደረጉ ሲሆን በተለይ ሴቶችን በማደራጀትና ለመብታቸው እንዲታገሉ በማድረግ ጉልህ ሚና ከነበራቸው ታጋይ ሴቶች መካከል አንዷ ነበሩ። አበበች በ1967 ዓመተ ምህረት በተደረገው የኢህአፓ ኮንፈረንስ ላይ የኢህአፓ ማዕከላዊ ኮሚቴ አባል ሆነው የተመረጡ ሲሆን ከዚያን ጊዜ ጀምሮ በኢህአፓ አመራር ውስጥ ከነበሩ ጥቂት ሴቶች መካከል አንዷ ናቸው። በወቅቱ ወደ አሲምባ በመሄድ የትጥቅ ትግሉን ከመቀላቀላቸውም በላይ የኢህአፓ ሰራዊት የሆነውን በኢህአሰ ውስጥ የሴቶችን መብት ለማስከበር እና በአጠቃላይ ለሰራዊቱ አመራር በመስጠት አስተዋጽኦ አድርገዋል። በ1972 ዓመተ ምህረት ወደ ሱዳን ወጥተው ከዚሁ ኑሯቸው በአሜሪካ አድርገዋል። በታህሳስ 1986 ዓመተ ምህረት የኢድሃቅ ተወካይ በመሆን አዲስ አበባ ላይ በተካሄደው የሰላምና እርቅ ኮንፈረንስ ለመሳተፍ ወደ አዲስ አበባ በመሄድ ላይ ሳሉ ቀደም ብለው የአዲስ አበባ ገብተው የነበሩ የኢድሃቅ ተወካዮች በወያኔ ቡድን የጸጥታ ኃይሎች በቁጥጥር ስር በመዋላቸው ጉዟቸውን አቋርጠው ከካይሮ ተመልሰዋል። ከዛ ወዲህ ኑሯቸው በተለያዩ የአሜሪካ ግዛቶች አድርገው የኢትዮጵያን ጉዳይ በቅርብ ሲከታተሉ ቆይተዋል። ነፍስ ይማር እንላለን። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ለዘመናት በጭቆና
አላጋጭ፣ አልማጭ፣ የዋሾች ማፈሪያ አገዛዝ። የሀገራችን ሰው የተናገሩት ከሚጠፋ የወለዱት ይጥፋ ይል ነበር። ቃል ክቡር በነበረበት ጊዜ በያኔ ኢትዮጵያ። ዛሬ ግን ብልህነትና ስልጡን ፖለቲካ የሚሉት የሆዳም ምሁሮች ፈሊጥ መሰረት የምንለው ሁሉ ውሸት፣ ቅጥፈት ይሁን የሚል ነው። ወያኔ ውሸትና የባዕድ ልቦለድ እንደነበረው ሁሉ ከጉያው የወጡት ሹሞች በውሸቱ ክብረ ወሰን ይዘዋል። ጋዜጠኛ ያሰርነው የለም ይላሉ። 6 ወር ያሳለፈውስ አበበ ባዩ ማናላችሁ እኛ አልሰማንም ነው መልሱ። ስለ አዲስ አበባ፣ አዲስ አበባነት፣ ኢትዮጵያዊነት እንናገር የለም ትንፍሽ አትሉ የሚሉና ስብሰባ ይከለክሉና ገልበጥ ብለው ያልተጠየቁትን ከቤተ መንግስት ሆኖ ይናገር ማለት። ህዝብን በወያኔያዊ እብሪት ንቀው ሊቧርቁ ሲነሱ የለም አይሆንም ሲሏቸው ሸብረክ ብለው መዋሸት መቅጠር፣ ጊዜ ገዝተው ዳግም ሊያጠቁን ዝግጅት። የተካኑ አላጋጮች ሰፍነውብናል። ሹሞቹም ተፎካካሪ ነን ባዮች፣ ሆዳም ምሁር በሉን ባዮችም ያው አንድ ሆነዋል። ገዢዎች የሚቀጥፉት እውነቱን ሐቁን መናገር ስለማይችሉ ነው። ከተናገሩማ ጥያቄ ተቃውሞ ሊነሳ ነው። ሹሙ ያታለለ መስሎት ኢህአዴግን አድሰን ልናስቀጥል ነው የመጣ ነው ብሎ እቅጩን መናገሩ የመጀመሪያው ትልቅ ስህተት ነበር። ግለሰቡ ግን ወሬ ሲደራ እናቴ እኮ ብሎ ይቀባጥራል እንደተባለው ሰው የሚለፍፈው የሚጠቅመው አይደለም። ግን አማራጭ አልነበረውም። ህዝብ የሚጠይቀውን የሽግግር ሂደት መቃወም ነበረበትና ብዙሃኑ ወደውኛል በሚል የተሳሳተ ግምት እኔው ራሴ አሸጋጋሪ ሆናለሁ ብሎ ቀባጥሮ የወያኔን ህጎች ሁሉ አስከብሬ በኢህአዴግ ስር ምርጫ አካሂዳለሁ ማለት ተገዶ በለፈፈው ራሱን ከጠዋቱ አጋለጠ። ያም ሆኖ ግን በቀቢጸ ተስፋ ጆሮአቸውን የሰጡትና እስቲ እንደግፈው ያሉ ጥቂቶች አልነበሩም። ጊዜ ስጡት ጩኸትም እንደገና ተስተጋብቶ አገራችንን ለአደጋ ሊያጋልጥ ሞክሮ ነበር። ትላንት የለም ያሉት አማራ አለ ተብሎና በዋና ጠላትነት ተፈርጆ ፈርጀ ብዙ ጥቃት ሲደርስበት አላየንም አልሰማንም ያለው ሹሙ ብቻ ሳይሆን ደጋፊዎቹም ሁሉ ነበሩ። የደገመ ተረገመ ተብሎ የነበረ ቢሆንም በኮሎኔሉ ጊዜም ሆነ በወያኔ ዘረኛ ጊዜ የተፈጸመውን ስህተት መድገማችን የሚካድ አልሆነም። ታሪኩን የረሳ ስህተቱን ይደግማል ተብሎብናል። በሚገባ መወቀስ መተቸት የሚገባን ሆነን ተገኝተናል። በጅልነት አገራችንን የምናጋልጥ የምናስጠቃ፣ ይህን ስህተትና ድክመት ማመን የግድ ነው። አገር ማዳን ከፈለግን በተጃጃልንበት መንገድ ወያኔ ሹሞቹ በቀደዱልን ቦይ ልንፈስ ከቶም መፈቀድ የለበትም። ሹሞቹ የኢትዮጵያ ጠሮችና ጠባብ ብሔረተኞች መሆናቸውን ተገንዝበን ልንታገላቸው የሚገባ ይሆናል። እየተገለባበጡ የሚዋሹትን ውድቅ አድርገን የመጣችሁት ዘረኛውን አገዛዝ በአዲስ መልክ ለማስቀጠልና ጸረ ኢትዮጵያዊነትን ለማጠናከር ነው በሚል ሙሉና ጽኑ ተቃውሟችንን አስረግጠን በከረረ ትግል ልንወጥራቸው ልናስወግዳቸውም ይገባል። ሹሞቹ የሕዝብና የሀገር ጠር ከመሆናቸውም በላይ ዋናው ግባቸው የሁሉም ኢትዮጵያን ማፍረስ ነው። የወያኔ ታማኝ ቡችሎች ናቸው። ይህን አሌ የሚል ካለ ሕሊናውም ዓይኑም ጆሮውም ላይ የተኛ ብቻ ነው። በገሃድ ሊያላግጡብን እየሞከሩ ናቸው። ቃል ርካሽ ነው ብለዋል። ቅጥፈታቸውን እየደሰኮሩ ናቸው። ገልጠን ብናየው እንደተባለው ግን ስናያቸው ጥርት ያሉ ጠባብ ብሔረተኞች ናቸው፣ ስግብግቦች። በዚህም መስክ ሁሉም የኛና የኛ ብቻ ባዮች። አዲስ አበባ የመላ ኢትዮጵያ ሕዝብ ሆና በሕዝብ ሁሉ አስተዋጽኦ ተገንብታ ስንቱ ለኢትዮጵያ ብሎ የተሰዋባት መዲና ሆና ዛሬ የኦሮሚያ ልዩ ጥቅም ባዮች ከኢትዮጵያ ጠላቶች ጋር ደጋፊ ሆነው በደል የፈጸሙባት መሆኑን ሳንረሳ ሌንጮ ለታ፣ ኦነግ ወዘተ ዛሬ ያጋረው ሹም ከተማይቷ የአንድ ብሔረሰብ ናት፣ ስሟም ይቀየር ሊለን ሲነሳ ልንቀበለው ቢከብደን የሚፈረድብን አይሆንም። ያውም ዓመት ሳይሞላቸው ራሳቸውን ማጋለጣቸው አስገራሚ የሚባል ሳይሆን እሰየው የምንለው ነው።
ዛሬ ግን የሹሞቹን መክሸፍ የተረዱ ያው ልክፍታቸው አለቅ ያላቸው በጠባቡ መሪነት ሽግግር ብለው ሊቀባጠሩ ሲጥሩ እየተደመጡ ናቸው። ሹሞቹን ደግፈው ቡራ ከረዩ ሲሉ የሰማናቸው ተሳስተናል ሳይሉ ሳያፍሩ ገልበጥበጥ ብለው የሽግግር ሂደት አባወራ ሊሆኑ ሲከጅሉ ቢያንስ ተሳስተን ነበር ማለት የሚጠበቅባቸው ከመሆኑ ባሻገር ሽግግር በሹሙ ስር ብለው ሊዘፈቁ ሲጥሩ ማንም ይህን ሊቀበል ቀርቶ ሊሰማ አለመፈለጉን ማወቅ ነበረባቸው ብንል ተገቢ ነው። ግን ያዳቆነ ሰይጣን ተብሏልና እዚያው መንፏቀቃቸው የሚጠበቅ ነው። የሹሞቹ ግትር ጠበቃ ሆነው የተገኙት አንድም ፍርፋሪ ወይም ሽንፍላ ባገኘን ብለው የቋመጡ ወራዶች ሲሆኑ፣ በሌላ በኩል ደግሞ ፋቅ ፋቅ ስናደርጋቸው ትላንት በሕዝብ ላይ በደል የፈጸሙ ወንጀለኞች ሆነው እናገኛቸዋለን። የለመደባቸው የባለ ነፍጥ አውደልዳዮችን ጨምሮ ማለት ነው። የአዲስ አበባን ይዘት ለመቀየር በገፍ ማስፈርና መታወቂያ ወረቀት መስጠቱን ሳይቀር አሌ ቢሉንም ሐቅነቱን እናውቃለን። ሲዋሹ ሲርመጠመጡ ቅንጣትም ማፈር የማይታይባቸው ሹሞችና አጃቢዎች እጅ እጅ ቢሉን የሚፈረድብን አይሆንም። ዋና ቁም ነገር ግን ማወቃችን ከድንግርግሩ መውጣታችን ነው እንጂ ቀን ተቀን ገና ብዙ በደልና ግፍ የሚያደርሱብን ለመሆኑ ምንም ጥርጥር የለውም። ማወቅ ትልቅ ትጥቅ ነው። መደየንና ነጋ ጠባ መደናገርና መጫወቻ መሆን ነው ሀገር የሚያሳጣው ድክመት። ከነቃንባቸው ዘንድ ካወቅንባቸውና ኢትዮጵያ ኢትዮጵያ የሚሉት ለድለላ መሆኑን ከደረስንበት ቀጣዩና አብዩ ጉዳይ ጊዜ ሳንሰጥ መጨረሻቸውን እውን ማድረግ ብቻ ነው። ዛሬ ከሹሞቹ ጫማ ስር ተደፍተው ለነሱ ተከላካይ የሆኑ ምስጦች ትላንትም ራሳቸውን ተቃዋሚ ቢሉም ይዘታቸው ግን ያገዛዙ ጠበቆች መሆናቸውን አሳይቶናል። ለመለስ ያጎነበሱ ዛሬ ለጭፍራዎቹ ለሹሞቹ ቢሰግዱ የሚደንቀን አይሆንም፣ ሊገርመን አይገባም። ሆዳቸው ዛሬም ያው ነውና ሕሊናቸውን ደፍኖት አገራቸውን ሻጭ አድርጓቸዋል። ማፈሪያ ብንል ስህተት አይደለም። የሹሞቹን ድለላ አሻሻጭ በመሆናቸው አስቀድሞ መምታት አሾክሿኪውን ነው የተባለውን ማስታወስ ያስገድዱናል። የሹሞቹን ተጨፈኑ ላሞኛችሁ አሽቀንጥረን ጥለን ለትግል መነሳት እንዳለብን ሁሉ የእነዚህን አደናጋሪዎችንም ክንፍ መስበር መቀንጠስ አለብን። ቅንጣትም ድጋፍና ጆሮ ልንሰጣቸው የሚገባም አይደለም። ትኩረታችን ሹሞቹን መታገል፣ አጫፋሪዎቹን ማግለልና ማክሰም ነው መሆን ያለበት። ይህን ለማድረግና አገር አድን ትግሉን ለማጎልበት ሹሞቹ ሚናቸውንና ተልዕኳቸው ጸረ ኢትዮጵያ መሆኑን ተረድቶ ልንታገላቸው እንደሚገባ መረዳት ብቻ ሳይሆን በተጨባጭ በሁሉም መስክ መታገል እንዳለብን ተገንዝበን መነሳት ያስፈልገናል ማለት ነው። ከኢህአዴግ ምርጫና ከጠባብ ብሔረተኞች የሚገኝ ምንም መፍትሄ የለም። ከተውናቸው ከኛ ከኛዎች አገር አልባ ያደርጉናል። ሊያጠፉንም ከባዕድና ከሻዕቢያ ጋር ሆነው ተዘጋጅተውብናል። በነበር ታሪክ በባዶ መኩራራትን ትተን እንደ ትውልድ እንደ ዛሬ ኢትዮጵያዊ ግዳጃችንን ለመወጣት አዎ መስዋዕትም ለመሆን ዝግጁ ሆነን መገኘት ይኖርብናል። ለሀገሩ፣ ለወገኑ፣ ለሕዝብ ብሎ የተሰዋውን በከንቱ ሞተ፣ ተጨረሰ፣ አስጨረሱት በሚል የምንፈርጅ ከሆነ ግን አገር ማጣት ሲያንሳቸው ነው ያስብልብናል። የዛሬ ፖለቲከኞች ከፍርሃቱና ከክህደት በኩንታል ዝቀው ከወኔና አገር ወዳድነቱ ግን በሻይ ማንኪያም የማይወስዱ ናቸው። በደርግም በወያኔም ታዝበናል። ዛሬ የፖለቲካው መድረክ ዋነኞቹ አርጋጆች እነማን እንደነበሩና እንደሆኑ ማየቱ ይበቃል። ሹሞቹ የሰበሰቧቸውን ወንጀለኞች ማጤኑ ራሱ አስተማሪ ነው። ራሳቸውስ ከማን ጉያ ከርመው ብቅ አሉብን? ዛሬስ ምን ቀና ድርጊት ሲያከናውኑ ታዩ? ትላንት ያስነሳን ቁስላችን ዛሬም አልሻረም። ጨው በርበሬ ነሰነሱበት እንጂ። በተጨማሪ ስሬታችን የራሳችን ትግል ውጤት ነው። መደራጀት፣ መታገል። ቀደም እንዳልነው አታካይ ድርጅት አሁንም አለ። ኢህአፓ ሲፈለግም ይገኛል። አንዱና ሐቀኛው መቼም ቢሆን ለጸረ ኢትዮጵያኖች ያልገበረው ኢህአፓ።
በድርጅቱ ስም ሹሞቹ የሚዘውሯቸው ጥቅመቢስ አንጃዎችን ህዝብ በጀመረው መንገድ አግሎና አኮሳምኖ ከታሪክ ትቢያ ሊጥላቸው የሚገባ ነው። ተደራጁ፣ በየፊናችሁ አታጋዩን ድርጅት ፈልጉት፣ ይፈልጋችኋልም። ትግላችን ጠንክሮ ይቀጥል። የጀመርነውን ትግል ባዕዳን አሲረው ሹሞቹን አምጥተው ሊያሰናክሉ መጣር ብቻ አይደለም፣ ኢትዮጵያን ወደ እርስ በርስ ጦርነት ገፍተው ሊያጠፏት ማቀዳቸውን መቼም ቢሆን መች መርሳት የለብንም። ይህ ግባቸው እንዲሟላም መፍቀድ የለብንም። ጣሊያን ሲወረን ሊከፋፍለን ሞክሮ ነበር፣ ግን አልሆነለትም። ዛሬም ያሉት ከሃዲዎች፣ ባንዳዎችና ጠባቦች ሊከፋፍሉንና እርስ በርስ አጫርሰው አገር ሊቀሙን ተነስተዋልና እምቢኝ እንበላቸው። አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ጌዲዮ፣ ሲዳማ፣ አኝዋክ፣ ኑዌር፣ ሶማሌ፣ ሐረሬ ወዘተ ሁሉም ኢትዮጵያዊ፣ ሁሉም ለኢትዮጵያ በጋራ ይቆም፣ ዘረኞችን ያስወግድ። ኢትዮጵያዊነት አሸናፊ ነው። ዘረኝነት ይውደም። ኢህአዴግ ይክሰም።
ለግል ደስታዬ በጅምር ቀረ እንጂ ውስን ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ አረሙን ነቃቅለን መልካም ፍሬ የሚሰጥ ንጹህ ዘር አብቅለን ባገኘነው ፍሬ በፍቅር ሕይወት ለመኖር ነበር የኔ ፍላጎት። መቼ ደስታን ፈለግ ለግል ደስታዬ በጅምር ቀረ እንጂ ውጭኑ ምኞቴ ሰው መሆኑ ቀርቶ ለሰዎች መሰላል ሁሉም እንደ ስራው እንዳቅሙ እንዲሻሻል በሰዎች መካከል እንዳይኖር ልዩነት ባይገባሽ ነው እንጂ ነበር የኔ ምኞት። መቼ ደስታን ፈለቁ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው መቼ ደስታን ፈለኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው።
ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው ድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርጎ ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል።
ክልል ይኖራል፣ አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን ማሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 44 ቁጥር 3፣ የካቲት መጋቢት 2011 ዓመተ ምህረት። ስር ነቀል ለውጥ በሽግግር ሂደት። የካቲት የድላችን አርማ ነው። የካቲት ለሀገራቸው ሲሉ በግፍ የተጨፈጨፉ ኢትዮጵያውያን ሰማዕታት መታሰቢያ ነው። የካቲትን ስንዘክር የሀገራቸውን ክብር በጠላት ከርሰ መቃብር ላይ ለማረጋገጥ በቀድሞ ቤተ መንግስት በዛሬው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ የሀገርና የወገንን ክብር ላለማስደፈር በግራዚያኒ ላይ ቦምብ በመወርወር ክቡር መስዋዕት የሆኑት አብርሃ ደቦጭ፣ ሞገስ አስገዶምንና ሌሎች እልፍ አእላፍ ጀግኖቻችን የሚታወሱበት ታሪካዊ ወር ነው። ፋሽስቶች በአዲስ አበባ ነዋሪ በነበሩ ኢትዮጵያውያን ላይ ከፍተኛ ጭፍጨፋ ያካሄዱበት፣ በብዙ ሺህ የሚቆጠሩ ኢትዮጵያውያን ንጹህ ደም እንደ ጎርፍ በከተማዋ አደባባይ የፈሰሰበት የሐዘን ወር ነው። በአንጻሩ የየካቲት 66 አብዮት ክስተትንም በዚህ ወር አብረን እናስታውሳለን። የየካቲት አብዮት ከፈነዳ ድፍን 45 ዓመታትን ያስቆጠረ ሲሆን የጀግኖች ወገኖቻችንን አርበኝነት ፈለግ በመከተል መሬት ላራሹ ይሁን፣ ዳቦ ለተራበው ይሰጥ፣ የሃይማኖትና የጾታ እኩልነት ይከበር የሚለውን መሰረታዊ የትግል መፈክር ያስተጋቡትና ውድ ሕይወታቸውን ጭምር መስዋዕት በማድረግ የተዋደቁትን የዚያን ትውልድ ምሁራንና ታጋዮች ባንክሮ እናስታውሳለን። እነዚህ ብርቅዬ የኢትዮጵያ ልጆች ብዙሃኑ ሕዝብ ከብዝበዛ ተላቆ የመሬቱ ባለቤት እንዲሆን ሲጠይቁ በወቅቱ በአገሪቱ ላይ በገሃድ ይታይ የነበረውን የብሔረሰብ ጭቆናና የእኩልነት መጥፋት ደግሞ በዝምታ ሳያልፉ በእኩልነት ላይ ለተመሰረተ አንድነት ተጋድለዋል። የሕዝብ አንድነት በዴሞክራሲና በሕዝብ መብት መረጋገጥ ላይ ተመስርቶ ለሀገር አንድነትና ብልጽግና መገንቢያ ይሁን በማለት ተሟግተዋል። የየካቲት 1966ቱ የለውጥ እንቅስቃሴ ጥሪ ድብብቆሽ ጠፍቶ ሐቁ ተገልጦ ይውጣ፣ ጭቆና አለና እናስወግድ፣ ተባብረን እንነሳ፣ እኩልነትን እናረጋግጥ፣ አገራችን ከድህነትና ኋላ ቀርነት ተላቃ እንደ ሌሎች የበለጸጉ አገሮች በእድገትና በልማት ጎዳና ትራመድ በሚል ቆራጥ መንፈስ የተደረገ እንጂ የአፍ አርበኞች እንደሚሉት በጎጠኞችና በባዕዳን የተጠነሰሰ ሴራ አልነበረም። ሐቁ የዚያን ትውልድ ራዕይ የሚያመላክት ብሩህ ተስፋን ለአገሩ ከሰነቀ ትውልድ የታለመ በጎ ህልም ነበር፣ ዛሬም ነው። የየካቲቱ እንቅስቃሴ ላባደሮች፣ ተማሪዎች፣ አብዮታዊ ምሁራን፣ መምህራን፣ የመንግስትና የቢሮ ሰራተኞች፣ ወታደሮችና ባለሌላ ማዕረጎች፣ ቀሳውስትና ዲያቆናት፣ የእስልምና ሃይማኖት ተከታዮች፣ አርሶ አደሮች የተሳተፉበት ለአንድነት ለእኩልነትና ለፍትህ የተደረገ ህዝባዊ እንቅስቃሴ ነበር። የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች በወቅቱ ከፍተኛ እልቂት እያደረሰና በአጼው መንግስት ተደብቆ የነበረውን ድርቅና ረሃብ ይፋ በማውጣትና የባለስልጣኖቹንም እኩይ ተግባር በማጋለጥ ትልቅ ሚናን ተጫውተዋል። መምህራንና ተማሪዎች sector review በመባል ይታወቅ የነበረውን አዲስ የትምህርት ፖሊሲም አጥብቀው በመቃወማቸው ለየካቲቱ ህዝባዊ እንቅስቃሴ የማይናቅ አስተዋጽኦ አበርክተዋል። የዚያ ትውልድ የተማረው ክፍል የኢትዮጵያን ሁኔታ እንዴት መለወጥ እንደሚቻል አምሮና ጠንክሮ መጠየቅና መመርመር የጀመረ፣ የሀገሩን የሩቅና የቅርብ ሁኔታዎች በመገምገም በሀገራችን ይታይ የነበረውን ኋላ ቀር ስርዓትና በዓለም ደረጃም የቅኝ ግዛትን መስፋፋት በመቃወም ለኢትዮጵያም ሆነ ለአፍሪካ የተሻለ ስርዓት የሚመሰረትበትን በጎ ራዕይ ያነገበ ለውጥ ፈላጊ ትውልድ ነበር። ዛሬ በታሪክ በራዦችና ከሃዲዎች የሚሽጎደጎደው የሐሰት ክምር ይህን ሀቅ ሊሸፍን ከቶም የሚችል አይደለም። የየካቲት ወር በሀገራችን ውስጥ ትምህርትን፣ ሕክምናን፣ ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑን መብትና ጥቅም በእኩልነት ለማስከበር፣ የብሔር ጭቆናን ለማስወገድ፣ በእኩልነት ላይ የተመሰረተ የአገር አንድነትን ለማስረጽ፣ ማህበራዊ ፍትህን ለማስገኘት፣ ፈጣን ኢኮኖሚያዊና የቴክኖሎጂ እድገትን ለማምጣት ትልቅ ዓላማን አንግቦና ብሩህ ተስፋን ይዞ የተሰባሰበ፣ ከራሱ ጥቅም ይልቅ አገሩንና ሕዝቡን ያስቀደመ፣ ለመሰረታዊ ለውጥ የቆመ ያ ትውልድን የምንዘክርበት ታሪካዊ ወር ነው። ያ ጀግና ትውልድ ስለ ለውጥ ማውሳት ብቻ ሳይሆን ለውጡን እውን ለማድረግ ሕይወቱን ገብሯል፣ ታግሏል። የትግል ታሪክ ሀሁ ያልገባቸው ወጥ አለቀ ብለው ቢያላዝኑም የሙሶሎኒን ጦር ሲጋተር ከሚሊዮን ያላነሰ ሕዝባችን ሕይወት አልባ መሆኑን መገንዘብ የተሳናቸው ፍጡሮች ናቸው። መስዋዕትነትን የማይጠይቅ ትግል ሊኖር እንደማይችል የቅርቡ ጸረ ወያኔ ትግላችን ራሱ በሚገባ ያስረገጠ ሲሆን አሁንም ለሀገር አንድነት ለመሰዋት ዝግጁ ሆኖ መገኘት የአገር ወዳዱ ሁሉ ግዳጅ ነው። የካቲት ያስተማረንም ይህ ነው። የካቲትን ለማስታወስ ይህን ካልን ዘንዳ አገራችን እየተጓዘችበት ያለውን አሳሳቢና አስፈሪ ሁኔታ መመርመርና በመፍትሄው ላይ መምከር አግባብነት ይኖረዋል። በአሁኑ ወቅት በአገራችን እየታየ ያለው ምስቅልቅል፣ ስርዓት አልበኝነት፣ ግርግርና መፈናቀል፣ የዘረፋና ግድያ መበራከት፣ የህዝቡ ደህንነት መናጋትና የሰላም መጥፋት ከየት የመጣ ነው ብሎ ለጠየቀ መልሱ እምብዛም አዳጋች ሊሆን አይችልም። አገራችን ኢትዮጵያን ለ27 ዓመታት በላይ ሲዘርፍና ህዝቧንም ጨቁኖ ሲገዛ የነበረ ዘረኛና በዝባዥ የሆነው የወያኔ ወንጀለኛ ቡድን በስልጣን ለመቆየት ህዝብን በዘርና በቋንቋ ሲከፋፍልና ሲያጣላ የቆየ በመሆኑ ነው። ችግሩና ምስቅልቅሉ አድማሱን አስፍቶ ሊቀጥል የቻለውም ከተለያዩ ብሔርና ብሔረሰቦች የተመለመሉ ቅጥረኞች ከዚህ ቡድን ጋር በጥቅም ተሳስረው እጅና ጓንት ሆነው አብረው እየሰሩ ስለነበረም ጭምር ነው። ስለሆነም ለዚህ ሁሉ ችግር አሁንም ተጠያቂው ይኸው ከፋፋይ ቡድንና በውጭና በውስጥ ያሉ ተባባሪዎቹ ለመሆናቸው ዋቢ መጥራት አስፈላጊ አይሆንም። የችግሩ ሁሉ ፈጣሪና መነሻ የሆነው የወያኔ ቡድን በጥገና ለውጥ ተቀባብቶ መልሶ የመፍትሄው አባወራ አካል ሆኖ መቅረቡ በራሱ የሚያመጣው መዘዝ ብዙ ነው። ከላይ የነበሩትን ለጊዜው ዞር አድርጎና ከበታች ያለውን መዋቅር እንደነበረ ትቶ ለውጥ መሻት ከእባብ እንቁላል እርግብን መጠበቅ ያህል ይሆናል። ለስርዓቱ በደሎች ዋና ዋናዎቹ ተጠያቂዎች በአመራር ደረጃ ተቀምጠው በፈላጭ ቆራጭነት የወያኔን ተልዕኮ ሲያስፈጽሙ የነበሩ መሪዎች የበላዮቻቸውን መመሪያ በማስፈጸምና በቀጥታም ሆነ በተዘዋዋሪ በሕዝብ ላይ በጭካኔ ግፍ ሲሰሩ የነበሩ አሁንም በየቦታው ባሉት መዋቅሮች ውስጥ ተሰግስገው ይገኛሉ። ዛሬም በየአቅጣጫው የሚታየውና እየሆነ ያለው ሁሉ በቅርበት ቢመረመርና ቢገመገም በአንድ በኩል በወያኔው መዋቅር ውስጥ የተሰገሰጉ ቡድኖች የነበረውን መዋቅር በመጠቀም ቀድሞ ወደ ነበሩበት የስልጣን ቦታ ለመመለስ እየጣሩ መሆናቸው በግልጽ የሚታይ ነው። ሌሎች ደግሞ ይህን ክፍተት በመጠቀም ጽንፈኛ አስተሳሰባቸውን በሕዝብ ላይ ለመጫን የጥላቻና የሽብር አጀንዳቸውን ከነዚሁ ጸረ ሕዝብ ኃይሎች ጋር በማጣመር ሆነ በተናጠል የሕዝብ ወገን መስለው መርዛቸውን እየረጩ ይገኛሉ። የለውጥ ተብዬው እንቅስቃሴ እንግዲህ እነዚህን ሁሉ አቅፎ ጥገናዊ ለውጥ ለማምጣት ሲውተረተር ይታያል። በአሁኑ ወቅት ሽግግር እያደረግን ነው የሚለው ክፍል በሕዝብ ያልተመረጠ አካል መሆኑን መገንዘብ ያስፈልጋል። ባለፈው አገራዊ ምርጫ ከፍተኛ የማጭበርበር ተግባር ፈጽሞ 100% አሸንፊያለሁ በማለት የስልጣን የተሰየመ አካል መሆኑ መታወቅ አለበት። ከዚህ በተጨማሪ በአሁኑ ወቅት በስልጣን ያሉት ወያኔዎችና የዛሬ ለውጥ አምጪ በሉን ባዮች ስልጣን ላይ ያስቀመጣቸው የኢትዮጵያ ሕዝብ ሳይሆን አሜሪካና አረቦች ለመሆናቸው ደግሞ በቂ መረጃ ሲቀርብ ቆይቷል። ይህ በመሆኑም የተከሰተው ሁኔታ በሀገሪቱና በሕዝብ ላይ ታይቶ የማይታወቅ ከፍተኛ ችግር እየፈጠረ ይገኛል። ያለፉት 10 ወራት እንቅስቃሴ እንዳሳየው የችግሩ ፈጣሪና ምክንያት የሆነው ኃይል የመፍትሄው አካል ነኝ በሚል አማጭና አዋላጅ ጨርሶ ሊሆን እንደማይችል በበቂ ያስመሰከረበት ሁኔታ ጎልቶ ታይቷል። ይህ አሳሳቢ ሁኔታ ጊዜ አግኝቶ ከቀጠለ ከፍተኛ አገራዊና ማህበራዊ ቀውስ ሊከተል እንደሚችል መገመት አያስቸግርም። ለዚህም ኢህአፓ ደግሞ ደጋግሞ ለማሳወቅ እንደሞከረው የኢትዮጵያ ሕዝብና ሐቀኛ ዜጎች መሰረታዊና ስር ነቀል ለውጥ ሊያስገኝ የሚችለውን የሽግግር ሂደት በእጃቸው ሊያስገቡት ይገባል ይላል። ሰላማዊና አስተማማኝ የሽግግር ሂደት እንዴት ተግባራዊ ሊሆን ይችላል የሚለው ወሳኝ ጥያቄ መልስ ማግኘት አለበት። ከዚህ ቀደም የኢህአፓ ልሳን ዴሞክራሲያ ስለ የሽግግር ምንነት እንዲህ ብሎም ነበር። እንጠቅሳለን። ዴሞክራሲያዊ ሽግግር መጪው ትውልድ እስከ ዝንተ ዓለሙ በማንኛውም ጊዜ ከሚነሳ አምባገነን ወታደራዊ ኃይል ሆነ አስመሳይ ቡድን መብቱን ለሚጠብቅበት ዴሞክራሲያዊ ስርዓት መሰረት የሚጥል፣ መንገዱን የሚያስተካክልና የሚጠርግ ክስተት ነው። ስለሆነም የሽግግሩ አብይ ዓላማ የአገሪቱ የወደፊት ዕድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግና ወሳኙና አድራጊ ፈጣሪው ሕዝብ ብቻ መሆኑን ለማረጋገጥ ነው። ዴሞክራሲያ ቅጽ 43 ቁጥር 4 2010 ዓመተ ምህረት። ይሁን እንጂ አሁን በስልጣን ላይ ባለው ቡድን ይሁንታ ወይም በጎ አመለካከት አለን ብለው ራሳቸውን በሚክቡና ከዛው ስርዓት በወጡ ግለሰቦች መልካም ምኞት ሁነኛና አስተማማኝ ሽግግር ሊኖር እንደማይችል ከወዲሁ ልናረጋግጥላቸው እንወዳለን። ሽግግር በቀድሞ ስርዓት መዋቅር እና በባለሟሎቹ ሊተገበር የሚችል ክስተት አይደለም። ዴሞክራሲያዊ ስርዓትን መሰረት ለመጣል የሚካሄድ ዴሞክራሲያዊ ሂደት እንጂ። ይህም ሂደት ህዝብን ከመንደርና ከቀበሌ ጀምሮ እስከ ከፍተኛው የአስተዳደር መዋቅር ድረስ ሙሉ በሙሉ የሚያሳትፍ ሲሆን አካሄዱም ህዝባዊ እንቅስቃሴ ውጤት መሆን አለበት። የሀገር ሰላምና ደህንነት ተጠብቆ መካሄድ ያለበት ሐቀኛ ዴሞክራሲያዊ ሂደት ነው። ይህ የሽግግር ሂደት በአስተማማኝ መሰረት ላይ እንዲቆም ስለ አስፈላጊነቱና ስለ ሂደቱ ምንነት እንዲሁም እንዴት ተግባራዊ ሊሆን እንደሚችል ውይይቱ በሰፊው መጀመር ይገባዋል። በዚህ የውይይት ሂደት ህዝብ በሚመቻቸው መድረክ ሁሉም የፖለቲካ ድርጅቶችና የማህበረሰቡ ክፍሎች በየደረጃው መሳተፍ አለባቸው። በየክፍለ አስተዳደሩ ያሉትና የነበሩት የስርዓቱ መዋቅሮች ህዝቡ በሚወክላቸውና በሚያምናቸው ተመራጮቹ መተካት አለባቸው። እነዚህ ጊዜያዊ የአስተዳደርና የሰላም አስጠባቂ ተግባራት በህዝቡ ቁጥጥር ስር መዋል አለባቸው። ህዝብንና አካባቢውን የማረጋጋት እንዲሁም የእርቅና የመግባባት ሂደቱን ሊያውኩ የሚችሉትን ሁሉ ጠንቅቆ መለየትና በህግ አግባብ ጥግ እንዲይዙ ማድረግ፣ ችግር ሊፈጥሩ የሚችሉበትን ሁኔታዎች ሁሉ በጥንቃቄ መዝጋትና ማስወገድ አስፈላጊ ይሆናል። ከህዝብ ዓይንና ጆሮ የሚሰወር ስለሌለ እስካሁን ድረስ ህዝብንና ሀገርን ሲያውኩ የነበሩትንና ዛሬ ደግሞ ኮት ቀይረው የሌለ ለውጥ አራማጅ ሁነው ሽር ጉድ የሚሉትን ሁሉ ልቅም አርጎ ማውጣትና እስካሁን ላደረሱት ጉዳት ሁሉ በተገቢው መንገድ ተጠያቂ እንዲሆኑ ማድረግ የሽግግሩ ሂደት አንድ ዋነኛ ተግባር ሊሆን ይገባል። ይህ ጉዳይ በከፍተኛ ጥንቃቄ እንዲካሄድና ከጅምላ ፍርድ የጸዳ እንዲሆን፣ ሐቀኛ የፍርድ ሂደትን የተከተለ እንዲሆን ከፍተኛ ጥረት ማድረጉ ተገቢ ነው። በየአካባቢው ከሚገኙ ከህዝብ አብራክ የወጡ አመኔታውን ያተረፉ የጸጥታ አስከባሪ ኃይሎችን ፖሊሶችና ፌዴራሎችንም ጭምር ማካተትና መጠቀም ህዝብ ለነማን አመኔታ እንዳለው ጠንቅቆ ያውቃልና በተመሳሳይም በፍትህ ስርዓቱም ዳኞችና አቃቤ ዳኞችን ለይቶ በህዝብ አመኔታ የሚጣልባቸውን አደራጅቶ የፍትህ ስርዓቱን ህዝባዊ ይዘትና ቅርጽ በመስጠት መልሶ ማቋቋም አስፈላጊ ይሆናል። በኢህአፓ እምነት የኢትዮጵያ ህዝብ ረጅም ዘመናትን ባስቆጠረው አብሮ የመኖር ታሪኩ በርካታ ማህበራዊና የግንኙነት ችግሮችን የሚፈታበት ባህልና ዘዴዎችን ያዳበረ ህዝብ ነው። የተለያዩ የእምነት ተከታዮች፣ ነገዶችና ብሔረሰቦች፣ ኩታገጠም አካባቢዎችና ነዋሪዎቻቸው ተከባብረውና በሰላም ግጭቶችንና ውዝግቦቻቸውን የሚፈቱባቸው መንገዶችና ስርዓቶችን ያበጁ እና በጋራ ያዳበሩ ለመሆናቸው ምሳሌ ወይም መረጃ ማቅረብ አስፈላጊ አይሆንም። ለሺዎች ዓመታት አብሮ የመኖር በጋራ የውጭ ወራሪዎችን በአንድነት የመመከት ምስጢራቸውም ይኸው እሴታቸው ነው። እስላም፣ ክርስቲያን፣ የተለያየ ቋንቋ ተናጋሪዎች ያለምንም ችግር ተጋብተውና ተዋልደው የሚኖሩባት ሀገር ኢትዮጵያ ብቻ ናት ቢባል ከእውነት የራቀ አይሆንም። በትክክል መጠቀም ከተቻለ ይህ አገራዊ እሴትና ጠንካራ ባህል የሽግግር ሂደቱን የተሳካ ሊያደርገው የሚችል መሰረት ነው ብሎ ኢህአፓ ያምናል። በዚሁ ዝንተ ዓለም ባስቆጠረው ታሪካዊ ሂደት ይችን ውብ አገር ሊነጥቁን የቋመጡ በተለያየ ጊዜ የመጡብን ጠላቶችና ወራሪዎች ሕዝቧን እንደ ድርና ማግ የያዘውን አንድነት መበጣጠስ ዋና ዓላማቸው አድርገው ሞክረዋል። መቼውንም አልተሳካላቸውም። አሁን በእኛ ዘመን ደግሞ የገጠመን የተለየ ባይሆንም እንደ ዘመኑ ስልታቸውን አዘምነውና ቀያይረው እሾህን በሾህ እንዲሉ በገዛ ዜጎቻችን ባረጀ ባፈጀ መንገድ ሊፈታተኑን አዳዲስ ባንዳዎችን ካሰማሩብን ከ3 አስርት ዓመታት በላይ አስቆጥረዋል። የሃይማኖትና የጎሳ ወይም የብሔረሰብ የእርስ በርስ ግጭትን በመጫርና ጥቃቅን ልዩነቶችን አጉልቶ አንድ የሚያደርጉንን እሴቶቻችንን በመካድና በማንኳሰስ እኛነታችንን ከእጃችን ፈልቅቀው ሊቀሙን ሲውተረተሩ ይታያሉ። በዚህ የሽግግር ወቅት የተሻለ ሕዝብን ያሳተፈ ሽግግር እንዳይኖር ከሚገረግሩን ኃይሎች ጋር በአንድ ላይ ናቸው። ሕዝብ ደስ እንዲለውና በሰላም እንዲኖር አይወዱም። ከግልና ከቡድን ፍላጎታቸው ውጪ የታወሩ ናቸው። የወያኔው ስርዓት ውላጆች ናቸውና ይህ ጸረ ሕዝብ ቡድን ከስር መሰረቱ ተነቅሎ እንዲወገድ አይሹም። ሰላማዊና ዴሞክራሲያዊ ሽግግር እውን እንዳይሆን እንቅፋት ናቸው። የቅርብ ጎረቤቶቻችንና የሩቅ ባዕዳንም ምንም አይነት እንቅስቃሴያችንን ከራሳቸው አገራዊ ጥቅም አንጻር ብቻ የሚከታተሉ በመሆናቸው ይህን የሽግግር ሂደት ለነሱም በሚበጅ መልኩ ለመቃኘት የማይሞክሩት አይኖርም። ዛሬ ትርጉም የሌለው የእርስ በርስ ፍጅት በየአቅጣጫው ለማፋፋም እየተሯሯጡ ያሉ ቡድኖችና ግለሰቦች ሁሉ በወያኔ ብቻ ሳይሆን በነግብጽና በሌሎችም ጸረ ኢትዮጵያ ኃይሎች ረጅም እጆች የሚዘወሩና የተሰማሩም ሊሆኑ እንደሚችሉ መጠርጠር ሲያንስ ነው። በቅርብም ጎረቤት ሱዳን እንደ ዛሬ በራሷ የውስጥ ችግር ተወጥራም ቢሆን በምዕራቡ የሀገራችን ድንበር ያሉንን ለም መሬቶች ይዛ ለመቆየትና በጉልበት የራሷ ለማድረግ እየጣረች ትገኛለች። ስለሆነም በኢትዮጵያ ለዴሞክራሲና ለአንድነት የሚደረገውን ትግል እንደ ወትሮዋ ከወያኔው ስርዓት ጎን በመቆም አጋሯን ለማዳንና ፍላጎቷን ለመጠበቅ ትዋደቃለች። በቀይ ባህር አካባቢ የነ ኤሚሬትስና ሳውዲዎቹ ዱለታ የእኛን ስጋት የሚጨምር እንጂ ሌላ ሊሆን አይችልም። ከዚህ ሁሉ ችግር ሀገራችንን መንጥቆ ለማውጣት ዋነኛው መንገድ ብለን የምናምነው የለውጡን ሂደት ባለቤቱ ህዝቡና ሐቀኛ ልጆቹ በእጃቸው ሲያስገቡና ሰላማዊና ዴሞክራሲያዊ ሽግግር ሂደቱን ሲቆጣጠሩ ብቻ ነው። ኢህአፓ ኢህአሰ ሲንቀሳቀስ በነበረባቸው ጎንደርና ጎጃም ክፍሎች ህዝቡ በየቀበሌው የራሱን አስተዳደር መስርቶ የፍርድ ሸንጎዎችንም ሰይሞ የአካባቢ ጥበቃውንም አቋቁሞ በሰላም መኖር የቻለበት ተሞክሮ አሁንም ለዚህ የሽግግር ሂደት ሊታይ የሚገባው ይመስለናል። ከዚህም ደረጃ በደረጃ ሊያድግና ለጊዜያዊ የሽግግር ሂደቱ መሰረት ሊሆን እንደሚችል እናምናለን። ለዚህም በህዝባችን ሙሉ እምነት አለን። ስለሆነም ሁሉም አገር ወዳድና ዴሞክራሲያዊ ኃይላት ድርጅቶችና ግለሰቦችም ለሀገሪቱና ህዝቧ አንድነትና ሉዓላዊነት ራዕይ ያላቸው ሁሉ በዚህ አስቸጋሪ ጊዜ ጥቃቅን ልዩነቶችን ወደ ጎን አድርገው ኢትዮጵያን ለማዳንና ለመታደግ ሰልፋቸውን ያሳምሩ ዘንድ ኢህአፓ አሁንም ደጋግሞ ጥሪውን ያቀርባል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ስንት ጊዜ እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት፣ ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ፣ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ። እስኪ ልጠይቅሽ እናት ልጅና ባለቤት በግፍ ስትደፈር፣ ደም ሲያጠልባት እያንዳንዷ መንደር፣ እንደ ታጠበ ጨርቅ ጀግኖች ሲሰቀሉ፣ ልክ እንደ ቆሻሻ ከጉድጓድ ሲጣሉ፣ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ፣ ዘራቸው ተመርጦ በቁም ሲሸለቱ፣ ምን ያላልነው አለ እናት ዓለም? ግፉ እንዲቆምልን መከራው እንዲጠፍ ያልሄድንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን፣ ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት፣ ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዢዎች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴስ እንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።